ሰላም ኢትዮጵያውያን፣ ከአማራ ሚዲያ ኮርፖሬሽን ዲጂታል ሚዲያ የሰው ሰራሽ አስተውሎት ዜናዎችን ይዤ ቀርቤያለሁ። ደጀን ነኝ። አደጋን መከላከል የሚቻለው ዘላቂ ልማትን በማረጋገጥ ነው ሲሉ ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን ተናገሩ። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ዓለም አቀፍ የአደጋ ስጋት ቅነሳ ቀንን እያከበረ ነው። የአደጋ ስጋት ቅነሳ ቀኑ ከአደጋ ለጸዳ የወደፊት ሕይወት ወጣቶችን ለማጠናከርና ለማብቃት ትምህርት ያለው ሚና በሚል መሪ መልእክት ነው እየተከበረ የሚገኘው። በክብረ በዓሉ መልእክት ያስተላለፉት ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን አደጋ ሁልጊዜ የሚያጋጥምና ከሰው ልጆች ጋር አብሮ የሚኖር ክስተት ነው ብለዋል። ከሰው ልጆች ሕይወት ጋር አብሮ የሚቀጥል አደጋን መከላከል እንደሚገባም ተናግረዋል። አደጋን መከላከል የሚቻለው ዘላቂ ልማትን በማረጋገጥ ነው ብለዋል ምክትል ርዕሰ መስተዳድሩ። ዘላቂ ልማትን ማረጋገጥ ከተቻለ አደጋው ቢከሰት እንኳ ምላሽ ለመስጠት ያስችላል ነው ያሉት። ዘላቂ ልማት ሲኖር ማህበራዊና ሀገራዊ አቅም ያድጋል ብለዋል። ማህበራዊና ሀገራዊ አቅም ሲያድግ አደጋ መከላከልና መቀነስ እንደሚቻልም ነው የተናገሩት። የአደጋ አመራር ስራችን ቅድመ መከላከልን መሰረት ያደረገ መሆን አለበትም ብለዋል። የአደጋ ስጋትን ለመቀነስ ቅንጅታዊ አሰራር እንደሚያስፈልግም አሳስበዋል። ቅንጅት እንዳይፈጠር እንቅፋት የሚሆኑ ችግሮችን መፍታት ይጠበቃል ነው ያሉት። ቅንጅታዊ አሰራር ሲኖር አደጋን መከላከል እንደሚቻልና ሲከሰትም ፈጣን ምላሽ ለመስጠት ያስችላል ነው ያሉት። በራስ አቅም ችግሮችን ለመመለስ የሚደረገውን ስራ በቁርጠኝነት መምራት ይጠበቃልም ብለዋል። ለአደጋ ምላሽ የሚሆን ሀብትና አቅም ማሰባሰብ ይገባልም ነው ያሉት። የአማራ ክልል የአደጋ ተጋላጭነት የቀነሰ እንዲሆንና አደጋ ቢከሰት እንኳን በፍጥነት ምላሽ የሚሰጥ ክልል እንዲሆን እንሰራለንም ብለዋል። የአደጋ ስጋትን ለመቀነስና ለመከላከል በትኩረት መስራት እንደሚጠበቅም አመላክተዋል። የውጭ ባንኮች ወደ ኢትዮጵያ እንዲገቡ መፈቀዱ አዲስ ምዕራፍ እንደሆነ የጠቅላይ ሚኒስትር ጽሕፈት ቤት ገለጸ። የውጭ ባንኮች ወደ ኢትዮጵያ እንዲገቡ መፈቀዱ ለኢትዮጵያ አዲስ ምዕራፍ ነው ሲሉ የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ገልጸዋል። ኃላፊዋ በማኅበራዊ ትስስር ገጻቸው ባጋሩት ጽሑፍ እየተከናወነ ያለው የኢትዮጵያ ኢኮኖሚ ማሻሻያና ሊበራላይዜሽን በጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ሰጭነት እየተሰራ ያለ ተግባር መሆኑን ተናግረዋል። የሕዝብ ተወካዮች ምክር ቤት የባንክ ዘርፍ ለውጭ ኢንቨስትመንት ክፍት እንዲሆን የሚያስችለውን አዋጅ ማጽደቁ በኢትዮጵያ ኢኮኖሚ አዲስ ምዕራፍ እንደሚሆንም ነው ያብራሩት። ከአማራ ሚዲያ ኮርፖሬሽን ዲጂታል ሚዲያ የተከታተላችሁት የሰው ሰራሽ አስተውሎት ዜናዎቻችን የእስካሁኖቹ ነበሩ። ለህብረተሰብ ለውጥ እንተጋለን። አማራ ሚዲያ ኮርፖሬሽን።